ወሎ፣ ጎንደር፣ ጎጃም፣ አንድ አማራ፣ አንድ አማራ፣ አንድ ኢትዮጵያ። ይህን ድምፅ ጠላቶቻችን ይፈሩታል። ገና ሳንታጠቅ ይህን ቁጣ ጠላቶቻችን ይፈሩታል። እንደ ኢያሪኮ ግንብ እብሪታቸውን እንደምናፈርሰው ስለሚያውቁ እንዲህ ስንሰባሰብ ሲያዩን፣ በተለይ ደግሞ እንዲህ በቁጣ ስንናገር፣ ስማችን በኩራት ስንጠራ ሲያዩን ጭንቀታቸው ይጨምራል። የማይቀር የነገ ሽንፈት ጉዟቸውን ይጀምራሉ። የተከበራችሁ የአዴት ከተማና አካባቢው ነዋሪዎች፣ የዛሬ ተመራቂዎች፣ አሰልጣኞች፣ የአማራ ፋኖ ስልጠና አስተባባሪዎች፣ ከፊታችሁ ቁሜ መናገር የተከበረ እድል ስላገኘው ከፍተኛ ኩራት እንደተሰማኝ፣ ከፍተኛ ክብር እንደተሰማኝ መግለጽ እፈልጋለሁ። በተለይ በተለይ አሰልጣኞች፣ አስር አለቃ ኤፍሬም አጥናፉ ወደ እኔ እንድትመጣ በክብር እጠይቃለሁ ከይቅርታ ጋር። ምናልባት አሁን ላለንበት ሁኔታ ምሳሌ ቢሆን፣ ምናልባት ቀጥዬ የማስተላልፈው መልእክት ከቀና ሰዎች ልብና ጆሮ ቢደርስ እሱን መሰረት አድርጌ ልናገር ፈልጌ እንጂ እሱን የግል ጉዳይ ብቻ ላነሳ አይደለም የፈለኩት። ኤፍሬም፣ አስር አለቃ ኤፍሬም አጥናፉ በአንድ መዝገብ በሰኔ 15 ጉዳይ ተከሰን እኔ 2 ዓመት ጫካ ስቆይ እሱ 2 ዓመት እስር ቤት ነው የነበረው። ከእስር ቤት እንደወጣ ቁርስ በልቶ ምሳ መድገም እንደሚችል እርግጠኛ ሳይሆን በቀጥታ እናንተን ወደ ማሰልጠን ነው የገባው። ለኤፍሬም ያለኝን ክብር፣ ለኤፍሬም ያለኝን አድናቆት፣ ለኤፍሬም ብቻ ሳይሆን ለኤፍሬም መሰሎች፣ ለኤፍሬሞች ያለኝን ክብር መግለጽ ስለምፈልግ እባካችሁ በጭብጨባ አመስግኑልኝ። እዚህ ያላችሁ ባለሀብት እህትና ወንድሞቻችን ካላችሁ፣ ብዙ ጊዜ እኛም መድረክ አትደፍሩትም እንጂ እነዚህ ሁሉ አሁን እየቀረጹ ያሉ ሚዲያዎች ወደ ሚዲያ ሲያውሉት ይህን የምትሰሙ ባለሀብት እህትና ወንድሞቻችን፣ ሌላው ሁሉ ይቅር፣ ሌላው ሁሉ ይቅር፣ በባዶ እግራቸው እየሄዱ የትራንስፖርት ለምነው እየተጓዙ የነገ የእናንተን አዳኞች እና ጠባቂዎች ጭምር እያሰለጠኑ ያሉ አሰልጣኞቻችን አግዙልን። ይህ መልእክት በያላችሁበት ይድረሳችሁ። አመሰግናለሁ። ራያ በሉ እስኪ፣ ራያ፣ ራያ፣ ወልቃይት፣ ደራ፣ መተከል፣ ደራ፣ ደራ በሉ እስኪ በደንብ፣ ሸዋ፣ አማራ። ይህ ቁጣ መጨመር አለበት። ጠላቶቻችን በሚጠሉን ልክ አልጠላናቸው፣ ጠላቶቻችን በተቆጡብን ልክ አልተቆጣን ማሸነፍ አንችልም። በቁጥር አይደለም በቁጣ ጭምር መጨመር አለብን። ፋኖ የወል ስማችን ነው። ፋኖ የዚህ ትውልድ የአዲሱ ትውልድ የትግል አርማ ነው። ፋኖ የእምቢተኝነት ማህተማችን ነው። ስለሆነም እንሰበሰባለን፣ እንሰለጥናለን፣ እንታጠቃለን። ጠላት በመጣበት አቅጣጫ ሁሉ ተወርውረን ጠላትን ድባቅ እንመታለን። አካባቢያችን በአስተማማኝ ሁኔታ እንጠብቃለን። የአማራ ሕዝብ ወኪል ይፈልጋል። የአማራ ሕዝብ ለነገ ዋስ ጠበቃ የሚሆነው ኃይል ይፈልጋል። የአማራ ሕዝብ አለኝታ ይፈልጋል። የአማራ ሕዝብ ነገን በሰላም ወጥቶ ገብቶ ሰርቶ ተኝቶ ማደር የሚያስችለው መከታ የሆነ ኃይል ይፈልጋል። ስለሆነም የአማራ ሕዝባዊ ኃይል ፋኖን እንሰበስባለን፣ እናሰለጥናለን፣ እናደራጃለን፣ እናስታጥቃለን። ለየትኛውም ጠላት ቁመናችን አስተካክለን እንጠብቃለን። በዋልንበት ቦታ ሁሉ መሰሎቻችን እንሰበስባለን። ባደርንበት ቦታ ሁሉ የዓላማ አጋሮቻችን እንሰበስባለን። እዚህም እዛም 10ም 100ም ሺህም እየሆን እንሰለጥናለን። በእርግጠኝነት የምነግራችሁ ግን ነገ ሚሊዮኖች እንሆናለን። ነገ ሚሊዮኖች እንሆናለን። ይህ መሽቶ የመንጋት ያክል የማይቀር፣ የማንጋፋው፣ ማንም ማስቆም የማይችለው ሀቅ ነው። ባለመደራጀታችን፣ ባለመሰባሰባችን፣ ወቅቱ በሚጠይቀው ቁመና ልክ ተዘጋጅተን ባለመጠበቃችን ማንም አልፎ ሀጅ ጉልበት በተሰማው ቁጥር እንደ መንገድ ዳር እሸት እጁ በቻለው ልክ ሲቀጥፈና የኖረው እየቀጠፈና ያለው፣ እረኛ እንደሌለው መንጋ ማንም አልፎ ሀጅ ተኩላ እየተሰበሰበ መንጋውን እያረደ ነው ያለው። በዚህ ቅጽበት ሺዎች በጎንደር፣ በወሎ፣ በዋግ በጥይት እያለቁ ነው። በረሃብ እያለቁ ነው። ሴት እህቶቻችን፣ እናቶቻችን፣ ሴት ልጆቻችን በዘረኛ መንጋ እየተደፈሩ ነው። በወለጋ ለተከታታይ 3 ዓመት በየቀኑ በየቅጽበቱ አማራ እየታረደ ነው። በመተከል አማራ እያለቀ ነው። መፍትሄው መደራጀት ነው። መፍትሄው መሰባሰብ ነው። መፍትሄው ራስን ማንቃት ነው። መፍትሄው መታጠቅ ነው። አንድ ሞኝ ናዳ መጣልህ ቢሉት ምን አለ ነው የተባለው? ተውት ተከናንቤያለሁ አላሉ። የከበበህን ጠላት፣ የከበበህን የእሳት ቀለበት ጭድ ውስጥ በመደበቅ አይደለም የምታመልጠው። ናዳውን በክንብንብ አይደለም የምታመልጠው። ከቻልህ እንኳን የሰው ልጅ ሰማዩንም መሬቱንም በማስታጠቅ እንጂ። እንሰባሰባለን፣ እንሰለጥናለን። በየትኛውም ቁመና ለሚመጣ ጠላት ራሳችን ዝግጁ አድርገን እንጠብቃለን። ሆዳምነትን፣ ቀጣፊነትን፣ አጭበርባሪነትን፣ ጓደኛ መካድን፣ ማስመሰልን፣ ሆዳምነትን በአጠቃላይ መጸየፍ መቻል ይኖርብናል። ለመንግስት አንድ መልእክት ሲተላለፍ ቅድም ሰምቻለሁ። እኔም መልእክት አለኝ። እኔም መልእክት አለኝ። አመናችሁም አላመናችሁም፣ ወደድነውም ጠላነውም እህትና ወንድማማቾች ነን። ይሄ ሀቅ ነው። ወይ ከእናቶቻችን ማህፀን የወጣችሁ ናችሁ፣ ወይ የአክስትና ያጎቶቻችን ልጆች ናችሁ፣ ወይ እኛን ያበቀለ መሬት አብቅሏችኋል፣ ወይ እኛ ከተቀዳንበት ወንዝ ባህር ተቀድታችኋል። ይሄ ሀቅ ነው። በዚህ ወቅት ግን እንቅፋት ልትሆኑን አትሞክሩ። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ታሪክ ነገ ጥርስ አውጥቶ ይስቅብናል። እነዚህ ጅሎች የእሳት ባህር ላይ ቆመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። እኔ አንዳንዴ እኔን ሁላችንም በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያው ይፈንቀል ይገልበጥ ቢባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከፈጸመው ጥፋት እንዲያድን መስራት ብቻ ነው የኛ ዓላማ፣ ግልጽ ነው። ስለዚህ እንቅፋት አትሁኑ። በዚህ ወቅት የሚጠበቀው ከእናንተም ከኛም መደጋገፍ፣ እንደ ወንድም መመካከር፣ እንደ ወንድም መከባበር፣ እንደ ወንድም።